ይሄ የሚሆን ይመስልሻል? እንዴት ቢሆን ይሻላል? እዚህ ዘጋ ወይስ ምን ይመስልሻል? እንጃ። ሌላ የለሽም? ሌላ ቀይር እስኪ። ሌላ አድርጊው፣ ሌላ ውስጥ እንደ እሺ፣ ምን አደርጋለሁ አንቺ ካልሽ እንግዲህ። ይሄም ደግሞ አይሆንም በይኝ እንግዲህ። ያምራል ይሄ ነገር። ምን ይመስልሻል? ይሄስ አይሄድም በደንብ? በደንብ መልኬን አወጣው። እንደውም ምርጥ ነው። ምን ይመስልሻል? ትንሽ አይን ውስጥ ይከትሻል ነገር መሰለኝ። አይን ውስጥ ይከትሻል። የእውነት ይሄ አውቃለሁ ያምራል። በጣም በጣም ይሄዳል። ከፊትሽን ከለርሽን በጣም ወጥቷል። ግን አይን ውስጥ ይከትሻል። ቀይሪ ሌላ። ስንቴ ነው ቆይ የምቀይረው? ቆይ አንቺ የሚዋጥልሽ ደስ የሚልሽ ነገር ምንድን ነው? ደግሞ ቆይ ምን ችግር አለው አይን ውስጥ ብገባ? የሰው ዓለም ሁላ የሚከተለኝ አይነት አይደለም። ምክንያቱን እኮ ራስሽ ታውቂዋለሽ። እኔ ልነግርሽ አይጠበቅም አይደለም? አይ አንቺ ትነግሪኝ። ንጹህ ትዝ ይልሻል ባለፈው ስናወራው የነበረው ነገር፣ ምን አይነት ስሜት እንዳለሽ፣ ለራስሽ ሀዘን እንደሚሰማሽ፣ የምታደርጊው ነገር እንደማያስደስትሽ ምናምን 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 በሀዘን ተቆራምተሽ እንዳለሽ ባለፈው ስናወራ ነበረ። ትዝ ይልሻል? እሱ ሌላ ነገር ነው። አይደለም አይደለም፣ በጣም ነው የሚያገናኘው። እይ ተመልከች፣ ቆንጆ ተመልከች። አሁን አንቺ ጭራሽ የሰው ጋጋታ አያስፈልግሽም። ምክንያቱም ደግሞ ቅድም ተነጋግረናል። አስቢ ውስቲ ሰው አንቺን ፈልጎ ተማርኮ በአንቺ መጥቶ ቢያወራሽ የአንቺ ሀዘን ወደ እነሱ ተጋባ ማለት አይደለም። ሀዘንሽ ከአንቺ አልፎ ሌላ ሰው ጦስ ይሆናል ማለት ነው። ስለዚህ ትኩረት መሳብ የለብሽም። እውነትሽን እኮ ነው። ታዲያ ምን ላድርግ አሁን? እስቲ ይሄን ልብስ ሞክሪው። ይሄን እንዳደረገው ብቻ ካልሆነ ያምሻል እንዴ? እንዴት ነው ቆይ አሁን እንደዚህ አይነት ልብስ አድርጌ የምሄደው? የምሄድበትን ቦታ ታውቂያለሽ? እየቀለድሽ ነው። አንቺና አንቺ ግን እንዴት ነው ይሄ የሚሆነው? ጭራሽ ማለት ከልብሱ ጋር ራሱ እኮ አይሄድም ይሄ ልብስ። I know አይን ውስጥ እንድገባ ሁለታችንም አንፈልግም፣ ግን አንዳንድ ጊዜ ግን ራሴን እንድጠላ የምታደርጊኝ ነገር አይገባኝም። ምክንያትሽ ምንድን ነው? ዚፑ ይቆለፍ ያስከፍት የሆነ ነገር እንደዚህ ነው የፈለግሽው?
እንዴ
ወይኔ ወይኔ!
ንጹህ ደህና ነሽ?
እንዴት ወይኔ
ተጠፋፋን እኮ።
ስንት ዘመን ብዙ አመታት ሆነን። በጣም በጣም ደህና ነህ ግን?
አለሁ አለሁ።
እኔም ደህና ነኝ። በጣም በጣም ደህና ነኝ። ምንድነው ደግሞ እንደዚህ
አንቺ ራሱ እንደዚህ መወፈረ?
እኔማ እየተኛሁ ነው። ሌላ ምን ይሆናል ብለህ ነው። ደህና ነህ ግን?
ደህና ነኝ አለሁ።
ኧረ እስኪ አንድ ቀን እንገናኝ በእናትህ።
እኮ መገናኘትማ
በጣም ከስተሃል ደግሞ በጣም ነው የከሳኸው። ምን ሆነህ ነው? ስልክ ቁጥሬን ግን ስጠኝ ለማንኛውም፣ ወይኔ ልስጥክ። ያዘው ስልክ ቁጥሬን። እንገናኝ። የምር በደንብ ጊዜ ማሳለፍ አለብን።
እሺ እንገናኛለን፣ ችግር የለም።
አንድ ቀን። 09 67 69 ደውልልኝ እኔ ጋር እንዲገባ።
እንገናኛለን። እሺ፣ በጣም ቸኩያለሁ። ባወራ ደስ ይለኛል፣ ግን እንገናኛለን።
ንጹህ።
ምንድን ነው?
ንጹህ ንጹህ።
ምንድን ነው? ምን ፈልገሽ? ንጹህ፣ እንደዛ ማለት አለብሽ። እስቲ አስቢው። አሁን አንቺ ሰው በጣም ወፍረሻል ቢልሽ ምን አይነት ስሜት እንደሚሰማሽ ሁላችንም እናውቃለን። የምር እንደዛ ማለት አልነበረብሽም። ከስተሃል ማለት ባለው ሰውነት በጣም የበታችነት ስሜት እንዲሰማ እዛ ማለት አልነበረብሽም። ሰሚኛለሽ? ሰሚኛለሽ? ሰልችቶኛል። እኔ ሰልችቶ በቃኝ። ምንድን ነው የምትይኝ? ለምን እንደዚህ አደረግሽ? ለምን እንደዚህ ሆንሽ? የት ልሂድ? የት ሄጄ ልኑር? የምር እውነት እኔ በቃኝ፣ በቃኝ፣ በቃ። አንቺ ትክክል ነሽ፣ ሁሉም ነገር ታውቂያለሽ። ንጹህ ምንድን ናት? ባዶ፣ ምንም የማትረዳ እብድ የሆነች። በቃኝ፣ በቃኝ። እንኳን ከሳ፣ እውነቱን እኮ ነው። እኔም ወፍሬያለሁ እና ምን ይጠበስ? ምን ይሁን? ምን ይሁን? መርስ እንኳን የለሽም ለምትናገሪው ነገር። እወቂ፣ የምትናገሪው ነገር እወቂ መጀመሪያ። በቃኝ፣ በቃኝ። ለምንድን ነው ግን እንድትከፋ የምታደርጊያት? ሁልጊዜ የምታደርገውን ነገር እየተቸሽ ሀዘን ውስጥ እንድትኖር እያደረግሽ እንደሆነ ግን ታውቂያለሽ? የምታደርጊው ነገር እውነት ለመናገር ደስ አይልም። ለምንድን ነው ቆይ እንደዛ የምታደርጊው? ለዛ ነው የሚመስልሽ? የምር አውቄ እሷን ለማሳዘን እሷን ለማስከፋት ማድረግ ነው የሚመስልሽ? እንደዚህ ነው የተፈጠርኩት እኔ በቃ መዋሸት አልችልም። የማየውን ነገር እናገራለሁ። እና ደግሞ እውነታ እኮ ነው የተናገርኩት። የምር አውቄ አይደለም። እኔ ግን ሰው አይረዳኝም፣ እሷም አትረዳኝም። እውነታውን ነው የምናገረው። ለምንድን ነው ሰው የማይረዳኝ? እኔ ራሱ አልረዳም ራሴን፣ አይደለም ሰው። ምን ላድርግ ግን? የእውነት መቀየር እፈልጋለሁ፣ ግን ምን ማድረግ እንዳለብኝ አላውቅም። የእሷን ሀዘን ማየት በጣም ነው የሚያስጠላኝ። እውነት ግን ምን የት መሄድ እንዳለብኝ፣ ማንን ማውራት እንዳለብኝ፣ ምን ማድረግ እንዳለብኝ ማውቀው ታሪክ የለም። ምን ማድረግ ያለብኝ ይመስልሻል? ጥሩ ጥያቄ ነው። በጣም ጥሩ ጥያቄ። ምን ላድርግ ላልሽው፣ መጀመሪያ ልብሽ ፈቃደኛ መሆን አለበት። ሁለተኛ ነገር ወደ እግዚአብሔር መጮህ ነው። እግዚአብሔርን ጠይቂው። እግዚአብሔር ለሁሉም ነገር መልስ አለው። አውቃለሁ የምታደርጊያቸው ነገሮች የእውነት ከልብ እንደሆነ፣ እሷን ለማስከፋት ፈልገሽ እንዳልሆነ አውቃለሁ። ግን አንዳንድ ጊዜ በእሷ ጫማ ውስጥ ሆነሽ መራመድ ስላለብሽ እግዚአብሔርን ጠይቂው። እንዳላስከፋት እንደወዳት ምን ላድርግ ብለሽ ጠይቂው። እግዚአብሔርን ፈልጊው። የእውነት መልስ ይሰጥሻል እሱ። ደግሞ ሁላችንም እንወዳሻለን። እኔም ራሴ አልረዳም ያለም ሰው ሊረዳኝ ላልሽው ሁላችንም እንረዳሻለን። እኔም እወድሻለሁ፣ ንጹህም ትወድሻለች። ግን እግዚአብሔርን ፈልጊ። ለሁሉም መፍትሄ እሱ ነው። የምር አልችልም። ከአንተ ውጭ አልችልም። ፊትህን አትደብቅብኝ። እስከ መቼ ድረስ እንደዚህ እኖራለሁ? ታስፈልገኛለህ። አቅቶኛል፣ መኖር አቅቶኛል። እስከ መቼ በሀዘን ውስጥ እኖራለሁ? እስከ መቼ ራሴን እየጠላሁ እኖራለሁ? በቃ አልችልም ከዚህ በላይ መሸከም። ኤይ ተመልከች፣ እኔ ሁል ጊዜ የምናገረው ይሄ ነው። አሁን እኔ ጥፋተኛ ልባልም ሁል ጊዜ ራሷ እንደተጠቃች፣ ሁል ጊዜ እንደተበደለች አድርጋ እንደቆጠረች አይገባኝም። ተይ እንጂ፣ ምን ሆነሻል? ባለፈው አልተነጋገርንም? አሁን ግን